ራሱ የአድዋ ጦርነት የኢትዮጵያ ድልም ቢሆን የመላው አፍሪካ ድልም ነው። እንዴት ቢባል አንደኛ በ1885 እንደ አውሮፓ አቆጣጠር ቤርሊን ሀያላን መንግስታት በዘመኑ የነበሩት ማለትም ፈረንሳይ፣ እንግሊዝ እና ሁለት ነፃ ያወጡት ወይንም በመንግስት መልክ የተደራጁት አገሮች ማለት ጀርመንና ጣሊያን አፍሪካን ቅርጫ ገቧት። እርግጥ ቀደም ብሎ ፈረንሳይና እንግሊዞች ስለያዙ ለጣሊያንና ለጀርመን የደረሳቸው ትንሽ ፍርፋሪ ነው። ማለትም ቶጎ፣ ካሜሩን፣ ታንዛኒያ፣ ናሚቢያ ለጀርመን ሲደርስ ለጣሊያን ደግሞ የተሰጣት ሊቢያና ኢትዮጵያ፣ ሶማሊያ ነበሩ። እና ይህ 1885 ዓመት ሲሆን ከ11 ዓመት በኋላ አድዋ ጦርነት ላይ ያ የተባለው ቅርጫ ኢትዮጵያ ላይ ከሸፈ። ጣሊያን ኢትዮጵያን ልትወር አልቻለችም። ስለዚህ ያ የተጠነሰሰው መላ አፍሪካን ቅርጫ እንገባለን የተባለው ሙከራ እዛው ላይ ቆመ ማለት ነው። ስለዚህ አድዋ የመጀመሪያው የሶስተኛው ዓለም victory ነው። ቀጥሎ በ1954 ያለው የዴምቤፉ ጦርነት ነው። ስለዚህ በጣም በጣም ለጥቁሮች ሕዝብና ለማንኛውም ለነጻነቱ ለሚታገል ምሳሌ የሆነ ጊዜ ነው፣ ወሳኝ ጊዜ ነው የአድዋ ጦርነት። ረምቦ ሐረር ውስጥ ከራስ መኮንን ከጃንሆይ አባት ጋር በጣም ወዳጅ ይሆናል። አንድ ኢትዮጵያዊ እህታችንን ያገባል። መሳሪያ እባክህን አምጣልኝ ይባላል። መንግስታት ከልክለዋል ለኢትዮጵያ እንዳይሸጥ። ያንን ኩባንያውን ሄዶ አይ እነሱ የሚፈልጉት አሁን መሳሪያ እንድናመጣ ነው ይላል። የለም እኛ እዛ ላይ specialty የለንም ሲሉ ከአንድ ጓደኛው ጋር አንድ ትንሽ ኩባንያ አድርጎ እኛ በጠየቅነው መሰረት ሁለት ጊዜ መሳሪያ አቅርቧል። አንድ ጊዜ 2000 ጠመንጃና 60,000 ጥይት፣ ሁለተኛው ጊዜ ደግሞ 3000 ጠመንጃና ግማሽ ሚሊዮን ጥይት። ይሄ ሁሉ የሚሆነው ከአድዋ ጦርነት 6-7 ዓመት በፊት ነው። ስለዚህ ጥቂትም ብትሆን ያቺ እሱ ያመጣት መሳሪያ እኛ ነፃነታችንን ለማስከበር ጠቅማለች። የብዙ አፍሪካውያኖች ድካም ብዬ የምለው ኢትዮጵያኖች ጭምር ወዳጆቻችንን ሳናውቅ በደንብ ሳንመራመር ከውጭ ያሉት ሰዎች ጠላት አድርገው ያቀርቡልናል። ጠላቶቻችንን ደግሞ ወዳጅ አድርገው ያቀርቡልናል። እኛን ራሳችን አበጥረን ማነው ወዳጄ ማነው ጠላት የሚባለውን ነገር ማወቅ ያለብን።
የተወደዳችሁ አድማጮች፣ የዚህ ሳምንት የቅዳሜ የጨዋታ እንግዳ ዝግጅት የአቶ ክፍሌ ብጻት ማስታወሻ ነው። አቶ ክፍሌ ብጻት በሕይወት በነበሩበት ወቅት ያደረጉትን ቆይታ በቅዳሜ የእንግዳ ጨዋታ ዝግጅታችን ነገ ሐምሌ 12 2017 ዓ.ም ከቀኑ በ9 ሰዓትና በድጋሜ እሁድ ሐምሌ 13 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።